በየሳምንቱ የኢትዮጵያ ሕዝብ እንቅልፍ የሚነሳው ነገር መብዛቱ ቀጥሏል። ጦርነት፣ መብላትን ቅንጦት ያደረገ የኢኮኖሚ ድቀት፣ ውድቀቱ የወለደው ሰማይ ጠቀስ የዋጋ ንረት፣ አስፈሪ አዝማሚያ ያለው የሃይማኖት ተኮር ግጭት ለሕዝብ የዕለት እንጀራውን ሳይሆን የዕለት አጀንዳውን ሰጥቶ ማህበራዊ ጥርጣሬውን ስር እንዲሰድ እያደረገ ነው የሚባልለት መንግስት ደግሞ እልም ያለ ምቾት ላይ ያለ ይመስላል። ቢሮውን ኤርጎኖሚክስ ብሎ በቢሊዮን ብሮች ያድሳል። የፓርቲና የገዥነት ድግስ ይደግሳል። ብሉልኝ ጠጡልኝ ብሎ አጃቢዎቹን ቤተ መንግስት ይጠራል። ኑሮ ተወደደብኝ ላለ ህዝብ የመስጂድና ቤተ ክርስቲያናት ግቢዎችን ጭምር ማረስ ስላልቻልክ ነው፣ ወደህ ከተደፋ ቢረግጡ አይክፋ የሚል አንድምታ ያለው ገለጻ ላይም ነው። የኢትዮጵያ ከተሜም የኑሮ ውድነቱን ወዶና ፈቅዶ ያመጣው ጣጣ ነው ተብሏልና በችግር በትር እየተቀጠቀጠም በሰላም እጦት ወጥቶ መግባት ችግር ሆኖበትም ቀጥሏል። በዚህ መሃል ደግሞ መንግስት ብቅ ይልና እርምህን አውጣ፣ ኑሮ ገና ይወደዳል ይለናል።
Hojjechuu qaala'insa jireenyaa
እርማችሁን አውጡ፣ ይሄ ነገር ገና ይቀጥላል። እርማችሁን አውጡ።
Nirmi baafadhaa ganaatti fufa.
ይህ ንግግር የአቶ ሽመልስ አብዲሳ ንግግር ብቻ አይመስልም። መፈናቀል መቼ ይቆማል ሲባል ገና ሰው ይፈናቀላል ብሎ ከመለሰው፣ የሃይማኖት ተቋማት ቃጠሎና ውድመትስ መቼ ይቆማል ሲባል ማቆሚያ የለውም ብሎ ከተብራራው የብልጽግናው ፕሬዝደንት ንግግር የተቀዳና የቀጠለም ይመስላል። የብልጽግናው መንግስት ሰርቼ ልብላም ሀገርን ሰላም አድርጉልኝ ብሎ ለጠየቀ ህዝብ ማዕድ እያጋራሁ ነው የሚል ምላሽ እየሰጠ፣ የካፒታል ኢንቨስትመንቶች ቆመው ፋብሪካዎችን አስጀመርኩ ሳይሆን 446 ፋብሪካዎችን ዘጋሁ እያለ፣ በአንድ ጀንበርም 750 ፕሮጀክቶችን እያቋረጥም ተመጽዋች ያደረጋቸውን ኢትዮጵያውያንን መልሶ ደግሞ ማዕድ ላጋራችሁ ብሎ ዘይትና ዶሮ ይዞ መቅረቡ ሰሞንኛ አጀንዳም ነው። አስገራሚው ነገር ማዕድ ተጋራ የሚባለው ዘይትና ዱቄት ከራስ ኪስ ወጥቶ የተለገሰ ይመስል በሚዲያም እያለቀሱም ጭምር ህዝብ ወዳጅ ለሰውም አዛኝ ሆኖ መቅረባቸው ነው የሚሉ አስተያየት ሰጪዎችም ይህ ሁሉ የሚሆነው እኮ በሀገር ሀብትና ገንዘብ ነው በማለት ይናገራሉ። ባለፉት 4 ዓመታት ውስጥ በአዲስ አበባ ውስጥ ብቻም ባልተቆጣጠርኩት የዋጋ ንረት ሳቢያ፣ ማስከበር ባልቻልኩት ሰላም ምክንያት፣ ባልፈጠርኩት የስራ ዕድልና በቂ ገቢ ሳቢያም በዓልን በራሳቸው ማክበር የማይችሉ በመቶ ሺህ የሚቆጠሩ አባወራዎችን ፈጥሬያለሁ እያለም ነው መንግስት በማዕድ ማጋራቱ። ሰሞኑን በተከበሩት ሁለት በዓላት ላይም ማዕድ ማጋራት የሚል ስያሜ በተሰጠው መርሃ ግብር በአዲስ አበባ ከተማ አስተዳደር ከ900 ሚሊዮን ብር በላይ ወጪ መደረጉ ተነግሯል። ለ1 ቢሊዮን የተጠጋ ወጪ ሰዎችን ለጊዜያዊ ነገር ከመመጽወት ዘላቂ ገቢ እንዲያገኙበት ማድረግ አይሻልም ነበር ወይ? ለበዓሉ ዕለትስ ማዕድ አጋራችኋቸው፣ በማግስቱስ ምን ይብሉ የሚሉ ሰዎች ትክክለኝነታቸው እንዳለ ሆኖ ለመሆኑ ይህ ሁሉ ገንዘብ የወጣው በየትኛው ህጋዊ መሰረት ነው የሚል ግዙፍ ጥያቄም ይነሳል። ለመሆኑ ወጪው ከአዲስ አበባ ከተማ አስተዳደር ሲወጣም ተመራጩ የአዲስ አበባ ከተማ ምክር ቤት ይህንን ወጪ ያውቀዋል ወይ? ምንጩስ ከየት ነው? ከመንግስት ካዝና ወይንስ ግልጽ በሆነ እርዳታ አሰባስብ የተባለ ነገር የለም። 1 ቢሊዮን ብሩስ በእርግጥ ለነዚህ ማዕዳችንን አጋርተናቸዋል ለተባሉ ሰዎች ደርሷል ወይ? ወይስ ከቢሮ ጥገናና እድሳት ጋር በተያያዘ እንደሚነሳው ሁሉ የአዲስ አበባ ምንዱባንም ተነገደባቸውን? ያልተመለሱ ጥያቄዎች ናቸው። እንዲህ ባለው ሁኔታም ህዝብን የመንግስት ማህበራዊ ጥገኛ የማድረግ ተግባር ገዢው ፓርቲም የድሃ ኑሮ በዘላቂነት ለማሻሻል የሚያስችል አቅምና ፍላጎት ስለሌለው የመጣ ብቻ እንዳልሆነ የሚያነሱ ሰዎችም ሆነ ብሎ የሚያደርገው ነው ይላሉ። እንዲህ ያለው ተግባር ከመደበኛና ምርታማ ኢኮኖሚን ከመፍጠር ይልቅ አዛኝ መስሎ የህዝብን አንጀት የመብላት እቅድ መሰረታዊ ጥያቄዎችን እንዳይጠይቅ የማድረጊያ አዝማሚያ ነች በማለትም ይጠቅሳሉ። የኢህአዴግ መንግስት አርሶ አደሩን ከምርጥ ዘርና ማዳበሪያ አቅርቦቱ ጋር አጣምሮ አርሶ አደሩን የምርጫ ፖለቲካ ጥገኛ አድርጎታል ተብሎ የሚወቀስበትን ነገር አርሶ አደሩን እንደረሳው የሚነገርለትናም ለዚህ ማህበራዊ መደብ ባለው ንቀት የሚወቀሰው የዘንድሮ ገዢ ፓርቲ ደግሞ የከተማ ድሃዎችን የፖለቲካው ሎሌ ለማድረግ እየሰራ መሆኑ ማስረጃ ሆኖበታል። ማዕድ ላጋራችሁ እያለም የበዓል ዶሮና ሽንኩርት ሲሰጥ ከዚህ በላይ ስትራቴጂካዊ የመንግስት ስራ ይሰራል ተብሎ መጠበቅም ከስርዓቱ አንጻር የሚጠበቅ አልሆነም። ገቢ አሰባሰብ ገና ብዙ ባላደገበት የመንግስት ወጪ እጅግ አዋጭናም በሁሉም በኩል ዘላቂ ጥቅም በሚያመጡ ፕሮጀክቶች ላይ ማዋል ተገቢ ነው። አሊያም እንደ ስካንዲኔቪያን አይነት በሶሻል ዲሞክራሲ የተቃኘ ኢኮኖሚ መሰረት ሳይገነባም ከአንዱ ዜጋ ወደ ሌላው ዜጋ በመንግስት አማካኝነት የሚንጠባጠብ ኢኮኖሚን ወይንም trickle down economy እያሳዩም በዕዳና በግጭት በሚታመስ ኢኮኖሚ ውስጥ መንግስት ህዝቡን እየመጸወተ እስከ መቼ ይቀጥላል የሚለውን ጥያቄ የሚመልስ የብልጽግና ሹምም አልታየም። እርግጥ መንግስት አሁን የገባበት የማያዛልቅ አካሄድ ሀገሪቱ የገባችበት ጥልቅ የኢኮኖሚ አዘቅት የሚያሳይ ሆኖ በተባበሩት መንግስታት ድርጅት የልማት ፕሮግራም UNDP በመጋቢት ወር ሪፖርቱ ተሰንዷል። ሪፖርቱ ጠቅላይ ሚኒስትር አብይ አህመድ በቅርቡ በፓርላማ ላይ ከብዙ ኢኮኖሚስቶች የተሰወረ የኢትዮጵያ የምጣኔ ሀብት አይበገሬነት ሲሉ የሸሸጉትን ብዙ ገበና የያዘ መረጃም አውጥቷል።
የዓለም ኢኮኖሚስቶች፣ የኢትዮጵያ ኢኮኖሚስቶች ሊመልሱት ያልቻሉት ጉዳይ የኢትዮጵያ ኢኮኖሚ ምን ያክል resilient እንደሆነ ነው። አናቀውም፣ account አልተደረገም። GDP ምንለው ምናምን ዝም ብለን ነው። የዚህ ሀገር ኢኮኖሚ እንደዚህ አይነት crisis ተሸክሞ ማደግ መቻሉን ማንም ሀገር አልገመተም። እነሱም ያነሱልናል፣ እንዴት ሆነ ብለው ያነሳሉ። እኛም አናውቀውም፣ እነሱም አያውቁትምና ኢኮኖሚስቶቻችን ትንሽ further dig ማድረግ ይኖርባቸዋል።
የዓለም ኢኮኖሚስቶች አያውቁትም፣ አልደረሱበትም ያሉት የኢትዮጵያ ኢኮኖሚ ግን በሚገባ ተተንትኖ እየወጣ ነው። ጠቅላይ ሚኒስትሩ ይህንን በተናገሩ በአንድ ወር ውስጥ UNDP ያወጣው ሪፖርት የእናንተን የኢኮኖሚ ውድቀት ህማም በደንብ እናስነብባችሁ እንጂ ያለ ይመስላል። ጠቅላይ ሚኒስትሩ በዚህኛው በጀት ዓመት ከሐምሌ ወር ጀምሮም እስከ ታህሳስ ወር ከሸቀጦች የወጪ ንግድ 1.9 ቢሊዮን ዶላር ተገኝቷል ብለው ካለፈው ዓመት ተመሳሳይ ወቅት ጋር ያለውን እድገት ተናግረዋል። ነገር ግን ሀገር ውስጥ ምርቶችን ለማስገባት የዋለውን የውጭ ምንዛሬ ሳይናገሩ በደፈናው ጭማሪ አሳይቷል ሲሉ አልፈውታል። የዩኤንዲፒ የመጋቢት ሪፖርት ግን ከሐምሌ እስከ ህዳር ወር ኢትዮጵያ የውጭ ምርቶችን ለማስገባት ወደ 7 ቢሊዮን የአሜሪካን ዶላር የሚጠጋ ገንዘብ እንዳወጣች ገልጿል። በእነዚህ 5 ወራት የነበረው የኢትዮጵያ የንግድ ሚዛን ዝንፈትም 5.4 ቢሊዮን ዶላር መሆኑን አሳይቷል። ይህም ካለፈው ዓመት አንጻር ሲታይ 24% ጭማሪ አሳይቷል። ከዚህ የከፋው ደግሞ አጠቃላይ የክፍያ ሚዛን ወይንም balance of payment ላይ የታየው ጉድለት ነው። ይህ አጠቃላይ ሀገሪቱ ወደ ውጭ የከፈለችውንና የተከፈላትን የሚያሳየው መረጃ ኢትዮጵያ ካለፈው ዓመት ሐምሌ ወር እስከዚህ ዓመት ህዳር ወር ድረስ የ1.5 ቢሊዮን ዶላር በኢትዮጵያ በኩል ጉድለት እንዳለ ያሳያል። ያለፈው ዓመት ተመሳሳይ ወቅት የኢትዮጵያ የክፍያ ሚዛን ጉድለት 200 ሚሊዮን ዶላር ብቻ እንደነበር የሚያሳየው ይኸው ሪፖርት በዚህ ዓመት ለተፈጠረው ከፍተኛ የክፍያ ሚዛን መዛባት የነበረው ቀውስን ጨምሮ የውጊያ ድሮኖችና መሰል የአየር ጦር መሳሪያ ግዢዎች አስተዋጽኦ እንደነበራቸውም ያስቀምጣል። የዩኤንዲፒ ሪፖርት ያለፈውን ጊዜ ብቻ ሳይሆን መጪው ጊዜም አስፈሪ ሊሆን እንደሚችል የሚያመላክት ነው። በዚህኛው የፈረንጆች ዓመት የኢትዮጵያ ኢኮኖሚ እድገት መንግስት እንደሚለው ሳይሆን ከ3% እንደማይበልጥ ተንብዮ ለዚህም የተለያዩ ምክንያቶችን ዘርዝሯል። መጨረሻው ያልታወቀው የሰሜኑ ጦርነት፣ ድርቅ፣ እንደዚሁም በዚህ ዓመት ከትግራይ ክልል አልፎም አማራ ክልልን በስፋት ያካለለው ጦርነት የሰብል ምርትን እንደሚቀንሰው በሰፊው ግምት መውሰዱንም ለኢኮኖሚው እድገቱ ትንበያ ዝቅ ማለት በምክንያትነት ተቀምጧል። በተለይ ከሰብል ጋር በተያያዘም እንደሚያጋጥም የሚሰጋው የምርት መጠን ቅናሽ አሁንም 33% አካባቢ ያለውን የዋጋ ንረት ይበልጥ ያንረዋል የሚል ስጋት አይሏል። ከአጠቃላይ የዋጋ ንረት ውስጥም ተነጥሎም 40% የሚያልፈው የምግብ ዋጋ ንረት በምርት ማነስ ምክንያት ጭራሽ ሊብስ እንደሚችልም ይጠቁማል። በተለይም የዋጋ ንረት አሁንም ቀጣይ የኢትዮጵያ ኢኮኖሚ ዋነኛ መገለጫ ሆኖ ይቀጥላል። ይህ የሚሆነው አንድም የብልጽግና መንግስት ንረቱን ለመቆጣጠር የሚያስፈልጉ ፖሊሲዎችን ከመከተል ይልቅ አባካኝ መሆኑን የማያቆም እንደሆነ የሚያሳዩ ብዙ አመላካቾች ስላሉ ነው። በሌላ በኩል አሁንም ውጤት ሊያመጣ ያልቻለው የብርን የምንዛሬ ተመንን ማራከሱ ሌላው የዋጋው ንረት ቀጣይ መሆኑን የሚጠቁም ነው። የመንግስታቱ ድርጅት የልማት ፕሮግራም ሪፖርት እንደሚያሳየው የኢትዮጵያ መንግስት አሁንም የውጭ ንግድን ያሳድግልኛል ብሎ ስለሚያምን እንዲሁም የውጭ ምንዛሬም እጥረት ስላለበት ብርን በማራከሱ የሚቀጥል ይሆናል። የሀገሪቱን የውጭ ምንዛሬም እጥረት ይፈታልኛል ብሎም የኢትዮጵያ ብሔራዊ ባንክ የንግድ ባንኮች ከሚያገኙት የውጭ ምንዛሬም 70%ን እንዲያስረክቡት ቢያደርግም የተቀረፈ ችግር ግን የለም።
ጭራሽ በውጭ ምንዛሬ እጥረት ሳቢያም ስራ የሚያቆሙ ፋብሪካዎችና ይህን ተከትሎም የተፈጠረው አዳዲስ የስራ አጦች ቁጥር ከዕለት ወደ ዕለት በአስደንጋጭ ሁኔታ እየጨመረ ነው። በቅርቡ በኢትዮ ሳውዲ ቢሊዮነሩ ሼክ መሐመድ አላሙዲን ባለቤትነት የተያዘው የሞሃ የለስላሳ መጠጦች ፋብሪካም በውጭ ምንዛሬ እጥረት ምክንያት የጥሬ ዕቃዎችን ማስገባት ተስኖት ሰራተኞቹንም እረፍት ማስወጣቱ አነጋጋሪ ዜና ሆኖ ሰንብቷል። በውጭ ምንዛሬ እጥረት ምክንያት ማቆም የብዙ ፋብሪካዎች ዕጣ ፈንታ ከሆነም ውሎ አድሯል። ከአንድ ወር በፊት 21 የውሃ አምራች ፋብሪካዎች ተዘጉ የሚለውን ዜና እንደዋዛ ሰማን። በኮንስትራክሽን ላይ የተሰማሩ 750 ፕሮጀክቶች ተቋረጡ የሚለውም ተከተለ። እንደገና 446 አምራች ፋብሪካዎች በአንድ ጀንበር ተዘጉ የሚለውም መጣ። አስገራሚው ነገር የፋብሪካዎችን መዘጋት ኮራጀንን ብለው የሚናገሩት የራሱ የገዢው ፓርቲ ልሳኖችና ባለስልጣናት መሆናቸው ነው።
በመላ ኢትዮጵያ የታሸገ ውሃ አምርተው ከሚያከፋፍሉ 134 ፋብሪካዎች ውስጥ 21ዱ ስራ አቁሟል። የተቀሩትም በሙሉ አቅማቸው እየሰሩ አይደለም።
የማምረት አቅማቸው ከ50% የዘለለ አይደለም። የብዙዎቹ ኢንዱስትሪዎች የአብዛኞቹ ማለት ነው።
ከስራ ዕድል ፈጠራ አኳያ አንዱ ትኩረት ሰጥተን መስራት አለብን ብለን የወሰድነው ነው። ባሰብነው ልክ የተሳካ ነው ብለን የምንወስደው አይደለም። አሁንም በማኑፋክቸሪንግ ኢንዱስትሪው ዘርፍ መፍታት ሲገባን ያልፈታናቸው በርካታ ውስብስብ ችግሮች በመኖራቸው ምክንያት የስራ ዕድል ፈጠራችን ዝቅ ያለ አፈጻጸም ያለው ነው።
ትበለጽጋላችሁ እየተባለ በሚነገርበት በዚህ ዘመን በየሳምንቱ የሚሰማው እንዲህ ያለ ዜና ነው። የፋብሪካዎች መዘጋት፣ የስራ አጦች መጨመር፣ የማምረት አቅም ማሽቆልቆል በዚህ መልኩ ይነገራል። የብልጽግና አስተዳደር ከመጣ መንግስታዊ ኢንቨስትመንቶች እንዲቀንሱ የተደረገው የግሉ ዘርፍ ቦታውን እየሞላ እንዲሄድ ታስቦ ነው የሚል ምክንያት ይቀርብበት ነበር። ሆኖም በሰላም እጦትና በመንግስት ከፍተኛ የኢኮኖሚውን መምራት ችግር ምክንያት የግሉም ዘርፍ መጓዝ አልቻለም። በሌላ በኩል መንግስት ያካሄደው ጦርነት በዚህ በጀት ዓመት የመጀመሪያ 4 ወራት ብቻ ከፍተኛ የበጀት ጉድለት እንዲመዘገብ አድርጓል። በዚህም በ4 ወራት ውስጥ ብቻም ከ27 ቢሊዮን ብር በላይ የበጀት ጉድለት ተመዝግቧል። ይህም በታሪክ የመጀመሪያው ነው። ከቅርብ ዓመታት በፊት ይህ የበጀት ጉድለት በዓመት ውስጥ የማይመዘገብም ነበር። ይህንን የበጀት ጉድለት ለመሙላት መንግስት ሌሎች መንገዶች ሁሉ አቅተውት ብር ማተም ውስጥ መግባቱም ታውቋል። ይህ የሰነፍ መንግስት ባህሪ ተደርጎ የሚወሰዱ ተግባር የሀገሩን የዋጋ ንረት አዙሪት ውስጥ ከቶታል። ከዓመታት በፊት የዓመት በጀት የነበረው 122 ቢሊዮን ብር ዘንድሮ የበጀት ማሟያ ሆኖ የጸደቀው የግብር አሰባሰቡ ደግሞ የበጀት ጉድለት በመከሰቱ ነው። በነገራችን ላይ የኢትዮጵያ ግብር በዓመታዊ አጠቃላይ ምርት ውስጥ የነበረው ድርሻ ከ11% ወደ 9% ወርዷል። ኢትዮጵያም ከፍተኛ ዕዳ ተሸካሚ ሆና የቀጠለችም ሀገር ነች። 56 ቢሊዮን የአሜሪካን ዶላር ዕዷም 52% የሚሆነው አጠቃላይ ዓመታዊ ምርት ድርሻዋንም ይይዛል። የዕዳ ሽግሽግ እንዲደረግ ለቡድን 20 ሀገራት መንግስት ካመለከተ ቢቆይም እስካሁን ግን ምላሽ አልተሰጠውም። ቀድሞ ወዳጅ ከነበሩት ምዕራባውያን ጋር ውዝግብ ውስጥ መገባቱ የዚህ ምክንያት ነው። ኢትዮጵያ እዚህ የኢኮኖሚ አዘቅት ውስጥ ነው ያለችው። እንዲህ ያለው ሁነት በታሪኳም ታይቶም ለመታወቁ መረጃ የለም። በውጭ ምንዛሬ ክምችት ከፍተኛ እጥረት ውስጥ ያለው መንግስትም በገንዘብ ሚኒስትሩ አህመድ ሽዴ የተመራ ልዑካን አሜሪካ ልኮ የተለያዩ ተቋማትን ሲማጸን መቆየቱን ኢትዮ ፎረም ሰምቷል። ከአንድ ሳምንት በላይ በዩናይትድ ስቴትስ ቆይታ ያደረገው የኢትዮጵያ መንግስት የልዑካን ቡድን በትግራይ ሲያካሂደው የቆየውን ጦርነት በሰላም እንዲፈታ ሲጠየቅ እምቢ በማለቱ የተቋረጠው የአበዳሪዎችና የለጋሾች ድጋፍ እንዲቀጥል ደጅ ሲጠና መክረሙም ሰምቷል። የገንዘብ ሚኒስትሩ አህመድ ሺዴ በአሜሪካ መንግስት የተጣለባቸው የጉዞ እገዳም ለዚህ ጉዞ ብቻ እንዲፈቀድላቸው የአሜሪካ ኤምባሲ በዓለም ባንክ የኢትዮጵያ ዳይሬክተር ጠይቆላቸው ከሄዱ በኋላ የአሜሪካ መንግስት የምክር ቤት አባላትና በዋሽንግተኑ መንግስት እንደሚታዘዙ የሚነገርላቸው እና አይኤምኤፍን ሲማልዱ ከርመዋል። አንዳንድ የምክር ቤት አባላትን አግኝተው ለማነጋገር ያደረጉት ጥረትም ህዝብን ከቦ ከሚያስርብ መንግስት ባለስልጣን ጋር አልነጋገርም ብለው አሻፈረኝ ቢሏቸውም እንደ ሳማንታ ፓወር ካሉ የአሜሪካ ዲፕሎማቶችና ፖለቲከኞች ጋር መነጋገር ግን ችለዋል። እርዳታና ብድር ልቀቁልኝ ሲል የተማጸነው ይኸው በአቶ አህመድ ሺዴና በብሔራዊ ባንክ ገዢው የተመራው ልዑክ መንግስታቸው ታሪክ የሌላቸው ጎረምሳ አገራት እያለም ሲዘልፋቸው የነበሩትን እና አሜሪካን በራቸውን ሲያንኳኳ ከርሟል።
No more እያለ የሩሲያና የቻይናን ባንዲራ ይዞ አሜሪካን ሲያወግዝና ሲያስወግዝ የነበረው የኢትዮጵያ መንግስት አሁን አሜሪካ ሆይ አድኝኝ ማለቱ ተሰምቷል። የነ ሳማንታ ፓወር ቡድን ግን የትግራይን የህዝብ መገልገያ አገልግሎቶችን ሳትመልሱ፣ ጦርነትም እንዳቆማችሁ በአደባባይ ሳትገልጹም ቤሳቤስቲ አንሰጥም ማለታቸው እየተነገረ ነው። ከመንግስት የተላከው ልዑክ ግን ጦርነት እንዳቆም ከፈለጋችሁ እርዳታና ብድር ልቀቁ ማለቱን ኢትዮ ፎረም ሰምቷል። ይህንን ግን የገንዘብ ሚኒስትሩ አስተባብለው ሲናገሩ ተደምጧል።
ከቅድመ ሁኔታ ጋር ምንም የሚያገናኝ ነገር የለውም። በኢትዮጵያ ውስጥ ሰላም እንዲመጣ፣ ግጭት በሰላማዊ መንገድ እንዲፈታ የመንግስት ፍላጎት ነው። የእነሱ ቅድመ ሁኔታ አይደለም።
አቶ አህመድ እንዲህ ብለው ቢያስተባብሉም የኢትዮ ፎረም ታማኝ ምንጮች ግን ልዑካን ቡድኑ በተለይም ከአሜሪካ የልማት ተራድኦ ድርጅት ኃላፊ ሳማንታ ፓወር ጋር በነበረው ውይይት መንግስት ለትግራይ ክልል የሰብአዊ እርዳታ አቅርቦት ያለ ገደብ እንዲፈቅድ፣ የባንክና የመገናኛ አውታሮችን ሙሉ በሙሉ እንዲከፍት፣ ይህም የአሜሪካን መንግስት ሙሉ ድጋፍ ለማግኘት መሟላት ያለበት ቅድመ ሁኔታ መሆኑን ተገልጦለታል። ከወራት በፊት አሜሪካ እጅሽን ከኢትዮጵያ ላይ አንሺ ሲል የነበረው ብልጽግናና ምዕመኑ አሁን ደግሞ አሜሪካ ሆይ እጆችሽን ዘርጊ እያለ ነው። ኢትዮጵያውያንም ወታደርነት የስራ ዕድላቸው፣ የመንግስት ባለስልጣኖቻቸውን ማዕድ መጋራት እህል ውሃቸው አድርገው የብልጽግና ባለስልጣናት ስብከትም ተስፋቸው ሆኖ በኑሮ አለንጋ እየተገረፉ፣ በጎንዮሽ ጸብ እየተገፉ፣ በጦርነትና በረሃብ እየረገፉ አሉ። አበቃን። ቸር ያሰማን።